በሁለት ህዝቦች ላይ የተገጠመ የሆነ ቦምብ፣ እንደዚሁም ግድቡ እንኳን ቢፈርስ ሙሉ በሙሉ ግብጽ ላይ ሊኖረው የሚችለው አሉታዊ ተጽዕኖ በጣም ጥቂት ነውና ዝርዝር ያለ እንደው እንደዚህ ሁሉ ባይዘረዝርስ በሚባል ደረጃ ነው የዘረዘሩት ነው ጠቅላይ ሚኒስትሩ። የእነሱን ፍርሃትና ስጋት ሊያጠፋ ሊያፈርስ ነው የሚገባው። እናም በህዳሴ ግድብና በስራው ሂደትም ጋር በተያያዘ ይህንን ሁሉ ሟርት የሚያስደርግ ነገር ፈጽሞ አይታየኝም።
طيب أستاذ محمد العروسي، إثيوبيا وقعت مع مصر على إعلان المبادئ عام 2015 وتعهدت أنها لن تضر بمصر.
ኢትዮጵያ ከግብፅና ሱዳን ጋራ በ2015 ውል ገብታለች። በዚህ ውሏ መሰረት ፈጽሞ የሱዳንም ሆነ የግብፅን ሀገር አልጎዳም ብላለች።
أو أي من الدول، يعني يشمل ذلك طبعا السودان، لن تضر بكل من مصر والسودان. لكن مؤخرا يتحدث رئيس الوزراء أبي أحمد عن احتجاز كميات من مياه النيل الأزرق في
አሁን የጠቅላይ ሚኒስትራችሁ ወጥቶ በጣም ብዙ ውሃ እንደያዘ ይናገራል።
بدا أنه استفزازا لمصر أو
ይሄ ደግሞ ግብፅን ጉንተላ መስሎ ታይቶባችኋል ነው።
بدا أنه مؤشر على احتمال حدوث ضرر محتمل لمصر. لماذا الآن
በዚህም ግብጽ ላይ ምናልባት አደጋም ሊደርስ እንደሚችል ማሳያ የሚመስል ነገር አለ እና ለምንድን ነው የሁሉም የሆነው?
هذا الأسلوب وما بدا أنه تصعيدا في اللهجة أيضا في هذا التوقيت تحديدا؟
በዚህ ወቅት ላይ በተለይ የጠቅላይ ሚኒስትሩ አነጋገር ነገሮችን ማካበድ መስሎ ተወስዷል እና በዚህ ሰዓት ለምን አስፈለገ ይላል። እንደውም እኛ የወሰድነው እኔ ሳስበው ማረጋጊያ ነው የመሰለኝ። እኔ እንዴት እንደተረዱት ባላቅም።
شكرا على الاستضافة والتحية لك ولضيفك الكريم.
መጀመሪያ ስለጋበዛችሁን እንዲሁም እንግዳንም አንተንም ተመልካቾቻችሁንም ሰላምታዬ ይድረሳችሁ።
للسادة المشاهدين. طبعا الخطوات الإثيوبية التي أقدمت عليها موافقة لاتفاقية إعلان المبادئ.
መጀመሪያ ኢትዮጵያ በእርግጥ የ2015ቱን ስምምነት ተከትላ አንድም ሳትጥስ በሱ በኩል በሱ አመራር ወይም በሱ መመሪያ መሰረት ነው እየሄደች ያለችው።
هذا أمر مفروغ منه ولا
ይሄ ደግሞ ያለቀለትና የታወቀ ጉዳይ ነው።
يوجد خرق واحد قامت به إثيوبيا.
አንዲትም ከዛ ካለው ከ2015 ህግ አንድም አንቀጽ የጣሰችውና የተላለፈችው ምንም አይነት ህግ የለም።
بل على العكس تماما.
እንደውም በተቃራኒው ነው።
هناك من يخرق هذه الاتفاقية بلجوئه حتى إلى مجلس الأمن.
ለምሳሌ እንደውም ይህንን የ2015 ስምምነትን ጣሰ ከተባለ ያኛው ወገን ነው። ምክንያቱም ለምሳሌ ወደ ጸጥታ ምክር ቤት መሄድ ራሱ በራሱ የ2015ቱን ስምምነት መጣስ ስለሆነ
هو يلجأ ويبحث إلى الحلول رغم أن مجلس الأمن والمجتمع الدولي يغلق الأبواب
እናም ይሄንን ህግ የጣሰ አካሄድ በመሄዱና ሌላ ቦታ ላይ ፍላጎቱን ለማግኘት ብሎ የሚሄድበት ስላላዋጣው እነዚህ የጸጥታ ምክር ቤት ደግሞ ልክ ጥሩ ቦታ ወይም ተገቢ ቦታ ላይ የመጣው እያሉ ይመልሱታል እዛው ወደ ቦታው።
أمامه ويقول أن الاتحاد الإفريقي هو الذي يجب أن يرسم.
ስለዚህ በዚህ ጉዳይ ላይ የመጨረሻ ውሳኔ መስጠት የሚችለው የአፍሪካ ህብረት ነው። ስለዚህ ወደ አፍሪካ ህብረት ሂድ እያሉ መልሰውታል።
هذه الآلية للتفاوض، هذه الآلية لفض النزاعات.
ይህንን ችግር ለመፍታት ይህንን ውይይት አንድ ቦታ ለማድረስ ብቸኛው ቦታ የአፍሪካ ህብረት ብቻ ነው ተብሎ ተነግሮታል።
أما الاتهامات المعلبة التي تأتي بشكل عام وتقول أن الدولة الإثيوبية
ነገር ግን ይሄ ፓኬጅ ተደርጎ የተለያዩ ወቀሳዎችን ውስጡ ከቶ ዝም ብሎ ግን መወርወር ወደ ኢትዮጵያ ላይ
ترفض الاتفاق وتريد أن
ኢትዮጵያ መስማማት እምቢ አለች፣
تنفرد بمياه النيل،
በውሃው ብቻዋን ልትሆን ነው።
هذا كله يعني من ضمن الاتهامات المعلبة.
ይሄ ሁሉ የታሸገ ዝም ብሎ የሚወረወር የሆነ ወቀሳ ከመሆን የዘለለ ነገር አይደለም።
التي لا يمكن علاج أو تبديد هذه المخاوف التي
እንደዚህ አይነት ደግሞ ምንም ቦታ የሌለውን ፍርሃትና ስጋት ደግሞ ማስወገድ ራሱ አይቻልም። የሌለ ነገር እንዴት እናስወግድ?
يحملونها في داخلهم.
ይሄ ሁሉ እነሱ ውስጥ ያለ ነገር ነው እንጂ በተጨባጭ እና የነባራዊው አሁን ያለበት ሁኔታ ላይ የለም። ስለዚህ ይሄንን ኢትዮጵያ ልትፈታው አትችልም።
طيب، لكن كل مرة أستاذ العروسي لو سمحت لي، في كل ملء في عمليات الملء الأربعة السابقة كانت التصريحات الإثيوبية غالبا مهادنة أو
እንደምታውቀው ባለፉት ሙሊቶች ከአንደኛው ጀምሮ የእናንተ መግለጫዎች ትንሽም ቢሆን የሌሎችን ስሜት የጠበቀ ነበር፣ እናም የሚያረጋጋም ነበር።
مطمئنة، لكن التصريح رئيس الوزراء الإثيوبي مع الملء الخامس
አሁን ግን የጠቅላይ ሚኒስትራችሁ መግለጫ አምስተኛውን ሙሊት በተመለከተ
كان تصعيديا إلى حد ما
ትንሽ ከፍ ያለ ይመስላል። ምን ታመጣላችሁ አይነት ከፍ ያለ አይነት ንግግር ይመስላል።
حديث عن احتجاز
ያውም ስለመያዝ እና ስለ የውሃ ስለመያዝ ነው ስታወሩ ነው።
مياه، يعني وأنت تعلم المخاوف المصرية والسودانية.
በተለይ አንተ የሱዳንም የግብፅንም ፍርሃት በደንብ ይገባሃል።
هل قصد بهذا التصريح شيء؟ هل قصد إرسال رسائل بعينها للقاهرة في هذا التوقيت على
በዚህ ጊዜ ታዲያ ለካይሮ በተለይ የሆነ ሊላክ የታሰበው ሊነገራት የፈለገ መልእክት አለ?
خلفية التطورات الأخيرة أم ماذا
አሁን ባለው ችግር ጋር በተያያዘ?
بالتحديد؟
إن كان يقصد بها رسائل موجهة إلى الأشقاء في مصر فهي في محلها تماما.
እኛ እስከሚገባን ድረስ እስካሁን ጠቅላይ ሚኒስትሩ እንደ መልእክት ተደርጓል ወይም ልኮታል የምትሉት ነገር ካለ ልክ ነው፣ መልእክት ተልኳል። ግን መልእክቱ ምንድነው ነው?
لأن هذه الرسالة تضمنت بالإفصاح التام عن الخطوات الإثيوبية
ነገር ግን ይህ የሱ መልእክት አንደኛ በዚህ በህዳሴው ግድብ ላይ እየተደረገ ያለውን እውነታ በግልጽ ማስቀመጥ ነው።
التي أغنى عن تبادل المعلومات.
ይሄ በፍጹም ሌላ ጊዜ ሁሌ እነሱ ለምንድን ነው መግለጫ የማትሰጡን፣ ስለ ግድቡ ማብራሪያ የማትሰጡን ለሚለው በቂ የሆነ ሽፋን ነው። እንደውም በሌላ አቅጣጫም ብዙ ሳይለፉ ይሄን መረጃ የሚያገኙበትን አቅጣጫ ነው የሄደው ጠቅላይ ሚኒስትሩ። እና ዝርዝር ያለ እንደው እንደዚህ ሁሉ ባይዘረዝርስ በሚባል ደረጃ ነው የዘረዘሩት ነው ጠቅላይ ሚኒስትሩ።
نحن هنا عندما نتحدث عن إمكانيات سد النهضة والإنجازات التي حققتها إثيوبيا،
ስለዚህ እኛ እዚህ ቦታ ላይ ስለ ህዳሴ ግድብ ብቃት፣ ስለ ህዳሴ ግድብ ያሳካው ሂደት፣ የልማት አቅጣጫ ምናምን በምንናገርበት ወቅት
فنحن لا نتحدث عن أمور غيبية،
ስለ ሚስጥራዊ ነገር እያወራን አይደለም።
إنما نتحدث عن أمور لأنها يجب أن تكون مصاحبة لمشروع سد النهضة.
የህዳሴ ግድብ የተሰራለትን ዓላማ እያሳካ መሆኑን እየገለጽን ነው እንጂ ሌላ አዲስ ከግድብ የተለየ ወይም ደግሞ ሚስጥራዊ ነገር እያወራን አይደለም።
بالتأكيد يجب أن يملأ السد.
ግድብ ከተባለ የግድብ ዋና ስራው ውሃ መያዝ ስለሆነ ውሃ ይይዛል። ስለዚህ ውሃ ያዘ ብለው መናገር ምንድነው ችግሩ?
لكن هذه المياه ستتدفق من جديد إلى الأشقاء في مصر والسودان.
ነገር ግን ይህ የተያዘው ውሃ ደግሞ በአዲስ መልኩ ከመብራት መፍጠር ጋራ ተያይዞ ያ ውሃ መልሶ ወደ ሱዳንና ወደ ግብጽ እንደሚሄድ ነው የሚታወቀው።
فهذه المخاوف إنما ينبغي أن تبدد بهذه التصريحات.
ስለዚህ መሆን የነበረበት የጠቅላይ ሚኒስትሩ መግለጫዎችና ማብራሪያዎች የነሱን ፍርሃትና ስጋት ሊያጠፋ ሊያፈርስ ነው የሚገባው።
لا ينبغي أن يعلق عليها هذه النظرة التشاؤمية.
ይህ ሟርት የሚመስል የሆነ ነገር ፈጽሞ ከንግግሩ ውጪ የሆነ ነገር ሊተነተንበት አልነበረም ወይም ሊንጠለጠልበት አልነበረም የሚገባው።
تجاه سد النهضة وخطواته.
እናም በህዳሴ ግድብና በስራው ሂደትም ጋር በተያያዘ ይህንን ሁሉ ሟርት የሚያስደርግ ነገር ፈጽሞ አይታየኝም።
هل أنتم يعني هل من يقوم بانتقاد سد النهضة يحاول أن ينتقد هذا الإنجاز ويخجل أن تكهناته فشلت
ሌላው ቢያንስ ይሄ ከዚህ በፊት በተለያየ ተከሁናት ማለት ነው ይሄ የቅዠታዊ የሆነ ትንበያ ማለት ነው።
بأسرها؟
ትንቢታችሁ የመሳሰሉት ነገሮች ሁሉ በመምከኑ ልታፍሩ እኮ ነው የሚገባው። እንደውም ምክንያቱም ግድቡ እንዲያረጋል እንዲፈጥራል ምናምን ስትሉ የነበረው
حينما كان يتكهن بخراب سد
አንደኛ ግድቡ ይፈርሳል ስትሉ ነበረ።
النهضة وضرره على مصر والسودان.
በሱዳንና በግብጽ ላይ ትልቅ ጉዳት ያደርስ ነበር ያደርሳል ብላችሁ ስታወሩ ነበር።
طيب.
كان يتوقع أن هذا السد يعني يكون ضحية للزلازل في
እንደዚሁም ግድቡ ከተሰራና ውሃ ከያዘ ብዙ የመሬት መንቀጥቀጥ ደግሞ እናያለን ያላችሁ ስታወሩ ነበረ።
المنطقة. فإذا ما نظرنا إلى السد وكفاءته وكذلك
ነገር ግን ግድቡን ስናየው እንደውም በደንብ ብቃቱን ጨምሮ በደንብ ስራውን ሰርቶ ምንም ነገር አላየንም።
حجم الإنجازات الإثيوبية فيه.
ስለዚህ የኢትዮጵያ ያሰበችውና ትክክለኛ ያለመችው ነገር ነው የተፈጸመው። ስለዚህ የእሷ ትንበያ ይሻላል ነው።
ينبغي أن نواجه ذلك بتعاون نبدد فيه
دعني
ስለዚህ ይሄ ነገር በሚመጣበት ወቅት መሆን ያለበት አሃ ያሰብነው ልክ አይደለም ብላችሁ ወደ መተባበር፣ ወደ ተውበት፣ ወደ ንስሐ ነው መምጣት ያለባችሁ አይነት ነው ንግግሩ። እሱ የሚለው ወደ መተባበር ነው መመለስ ያለባችሁ ነው።
هذه المخاوف والادعاءات.
እና ይሄ የውሸት ከዚህ በፊት የምትሏቸው ሁሉ ወቀሳዎችና ማስፈራሪያዎች በሙሉ ልክ እንዳልሆኑ ነው ልትረዱ የሚገባው።
طيب، دعني أسأل الضيف من القاهرة عميد محمود محي الدين، يعني
እስኪ የግብፁን እንግዳ ልጠይቀውና
هذه التصريحات وهذا التوتر على خلفية الملء الخامس ترافق مع تصريحات إثيوبية أخرى تتعلق بالوضع في الصومال.
አሁን ደግሞ ከዚህ አሁን ከነበረው የኢትዮጵያው በውሃው ጉዳይ ጋር በተያያዘ ከነበረው መግለጫ ደግሞ ወጣ ስንል አሁን ደግሞ የሶማሌ ጉዳይ ላይ ኢትዮጵያም ሌላ መግለጫ አውጥታለች።
اتهمت أطراف لم تسميها طبعا.
ምንም እንኳን ስሙን ባትጠቅስም ግን እየወቀሰችው ያለ አካል አለ።
بزعزعة استقرار المنطقة على
የአካባቢውን ሰላምና መረጋጋት ሊያደፈርስ የመጣ ብለዋለች።
خلفية الأنباء عن إرسال معدات عسكرية مصرية للصومال وربما
የሶማሌ አገር ላይ የመሳሪያ የጫኑ አውሮፕላን ከመላክ ጋራ በተያያዘ
نشر قوات مصرية هناك، هل
እንደዚሁም አንዳንድ የግብጽ ወታደር ከመላክ ጋር ተያይዞ
الأمرين يعني مرتبطين؟ هل ترى القاهرة مثلا أن التصعيد الإثيوبي مع الملء الخامس له علاقة بالتحركات؟
ስለዚህ እናንተ ይህ ኢትዮጵያኖች በአምስተኛው ሙሌት ጋር ተያይዞ ድምጻቸውን ከፍ አድርገውብናል ወይም ጎንትለውናል በሚለው ሰበብ ነው ወደ ሶማሌ እነዚህን መሳሪያዎች ምናምን እየላካችሁ ያላችሁት ወይም ከሶማሌ ጋር ስምምነት እያደረጋችሁ ያላችሁት?
المصرية في الصومال؟
بالتأكيد تصريحات رئيس وزراء إثيوبيا يعني هي متعلقة بمخاوفه من
በእርግጥ ነው የኢትዮጵያ የጠቅላይ ሚኒስትሩ መግለጫ ከዚህ ከጉንተላው ጋር የተያያዘ ነው።
اتفاقية الشراكة ما بين مصر والصومال.
ያም ነው የሶማሌንና የግብፅን ስምምነት የፈጠረው ብዬ አስባለሁ።
وأن وجود قوات مصرية ضمن غطاء الأمم المتحدة كقوات حفظ السلام
ሌላው ከተባበሩት መንግስታት ስር የአፍሪካ ህብረቱና ሌሎችም የሰላም አስከባሪዎች ጋራ መቀላቀል ግብጽ
وقوة مساندة للجيش الصومالي بكل تأكيد هي
የሶማሌንም መንግስት መደገፍ
وهذا واضح، يعني هذا واضح في
ይህ ሁሉ አካሄዱ ለዛ ከህዳሴው ግድብ ጋር በተያያዘ መሆኑ ግልጽ ነው።
هذه التصريحات العدائية وهذه التصريحات الاستعلائية.
ምክንያቱም ይሄ ከኢትዮጵያ በኩል እየመጣ ያለው መግለጫዎች ጠላትነትን የሚያሳዩ፣ ጥላቻን የሚያራምዱ እንደሆኑ ነው የምንወስደው።
من رئيس وزراء اثيوبيا وتعقيبا
ይህም ከጠቅላይ ሚኒስትር የኢትዮጵያ ጠቅላይ ሚኒስትር የተሰነዘረ
على كلام الضيف الكريم، مصر تطالب بتوقيع اتفاق قانوني.
ግብጽ የምትፈልገው ለዚህ ለእንግዳ መልስ ለመስጠት የአስገዳጅ ውል ስምምነት ብቻ ማድረግ እንዳለባት ነው ኢትዮጵያ የሚገባኝ።
لا يمكن لمصر والسودان
ለግብፅም ሆነ ለሱዳን ፈጽሞ አይቻላቸውም
أن تترك مقدرات الأمن القومي
የብሔራዊ ደህንነታቸውን ጉዳይ በኢትዮጵያ እጅ ሊተውት አይችሉም።
التي تهدد وجودها.
ማንነታቸውን የመኖር ያለመኖር ጥያቄያቸው የሆነውን ጉዳይ
في يد مسؤول اثيوبي أو دولة اثيوبيا أو
በአንድ የኢትዮጵያ መሪ እጅ ላይ ሊተውት አይችሉም።
مجموعة حاكمة في اثيوبيا
ወይም አንድ የኢትዮጵያን ህዝብ የሚመራ የሆነ ፓርቲ ለሱ ሊሰጡት አይችሉም።
دونما أن يكون هناك اتفاق قانوني
አንድ ህጋዊ የሆነ ማሰሪያ ውል ሳይኖር አረጋጊ የሆነ
مطمئن يعطي دلالات واضحة ويعطي تطمينات نراها بأعيننا وبأنفسنا
በራሳችን በአይናችን የምናየው እኛን የሚያረጋጋ የሆነ እንዲህ ነው እንዲህ ነው የሚል የተዘረዘረበት
فيما يتعلق بأمان السد.
አንደኛ ከህዳሴ ግድቡ ደህንነትና ጤናማነት ጋር በተያያዘ
لأن هذا يمثل قنبلة يعني أكثر من قنبلة نووية على الشعبين يعني.
ይሄ በሁለት ህዝቦች ላይ የተገጠመ የሆነ ቦምብ ከማንኛውም ይሄ ከኒውክሌር ቦምብ የበለጠ አድርገን የምናየው የሆነ ነገር ነው።
هم يقولون لم يحدث شيء، يقولوا ان منذ سنوات في مصر يتحدثون عن
እነሱ የሚሉት ምናምን ሲለው አይ ወሬ ሌላ ነው ምናምን እያለ ነው።
خطر السد واحتمال انهيار السد ولم يحدث شيء.
ይሄን ሁሉ ብላችሁ ነበረ፣ እነሱ መልስ ሰጥተዋል። ግን አሁን ይኸው ምንም እስካሁን ድረስ የተባለው ነገር በሙሉ አልደረሰም።
ولماذا تخشى اثيوبيا من أن تفصح عن التصميمات وتفصح عن إجراءات
ታዲያ ኢትዮጵያ ለምንድን ነው ስለ ግድቡ አሰራር ሚስጥሩን ምናምን የመሳሰሉትን ሁሉ ማትነግረን ለምንድን ነው?
الأمان وتفصح عن إجراءاتها للمستقبل؟ لماذا لا تفصح عن ذلك؟
እና ስለ ወደፊቱም የግድቡ አሰራር ጉዳይ ላይም እንደዛው ለምን አትነግረንም?
وأن هذا السد لو انهار في حد ذاته هو لا يمثل تهديدا لإثيوبيا لأنه يبعد مسافة 18 كيلو متر مع حدود السودان.
ምክንያቱም ይህ ግድብ አንድ ነገር ቢደርስበት ለኢትዮጵያ ምንም ችግር የለውም። ምክንያቱም በሱዳን 18 ኪሎ ሜትር ርቀት ላይ በድንበር ላይ የተገነባ በመሆኑ
وأن من سيغرق بالكامل هو الشعب السوداني وقد
ስለዚህ ሙሉ በሙሉ የሚሰጥመው የሱዳን ህዝብ ነው።
ينتهي أثره من الوجود، وإن كان هناك يلحق ضرر بمصر فإنه سيكون محدود في حالة تدمير السد.
እንደዚሁም ግድቡ እንኳን ቢፈርስ ሙሉ በሙሉ ግብጽ ላይ ሊኖረው የሚችለው አሉታዊ ተጽዕኖ በጣም ጥቂት ነው የሚሆነው።
لذلك نحن نطالب بضمانات متعلقة بتعايش سلمي وتنموي.
ስለዚህ እኛ የግድ ውል እንፈልጋለን፣ ማረጋገጫ ሰነድ እንፈልጋለን። ኢትዮጵያ ልትገባልን የሚገባው ቃል ሊኖር ይገባል። ሙዓሃዳ ማለት ቃል ልትገባልን ይገባል። ይሄን አላረግም፣ ይሄን
بين الشعوب الثلاثة.
طيب.
በሶስቱ ህዝቦች መካከል ሊሆን የሚገባው ይሄ ነው ብላ ማለት ነው።
أستاذ محمد، يعني هل فعلا تشعر إثيوبيا بالغضب من الوجود العسكري المصري في الصومال ضمن بعثة الأمم المتحدة وبالتالي
መሐመድ አልዓሩሲ የግብጽ የሰላም አስከባሪ ወታደር ውስጥ መቀላቀል ኢትዮጵያን ያበሳጫታል?
تحاول التصعيد ضد القاهرة مع الملء الخامس وفي ملف سد النهضة؟
ከዚህ በኋላ አምስተኛው ሙሌት ጋር ተያይዞ የጀመረችውን የማካበድ ሂደት አሁንም ከዚህ ከሶማሌው አጠያየቁ ራሱ በጣም የሚያስጠላ አጠያየቅ ነው።
على هذه الرؤية الاستعلائية التي ينظر بها البعض إلى الموقف الإثيوبي
አንደኛ በኢትዮጵያ በላይ የመሆን ወይም ከፍ ብሎ በኢትዮጵያ ላይ የበላይ አይነት ስሜት ያለው አይነት ወይም ኢትዮጵያን የበላይ እንደሆነች አድርጎ የሚያየው አይነት አስተያየት ማንም ሰው ቢሆን
بأن إثيوبيا ترفض وأنها تحاول يعني أن تتغلب أو تعتدي على سيادة مصر والسودان.
ስለዚህ በኢትዮጵያ በኩል ፈጽሞ የበላይነትን የማሳየት ሌሎች ላይ የመንቀባረር አይነት ስሜት ፈጽሞ የላትም። በግብፅም ላይ በሱዳንም ላይ አደጋ ለማድረስም ሆነ እነሱ ላይ እንዲህ የበላይ ነኝ ብላ የምትንጠራራበት ምንም ነገር የለም።
يجب عليهم أن يعلموا بأن السودان دولة مستقلة.
ሌላው ሱዳን ራሷን የቻለች ሀገር መሆኗን መርሳት የለባቸውም። ስለዚህ
من أعطاهم الحق ليتحدثوا باسم السودان ويذكروا أضرارا ليست
እና ሌላው ሱዳን ራሱ የማያምንበት የሆነና ሱዳን በሌለበት ቦታ ላይ የሱዳን ውክልናን ይዘው ስለ ሱዳን ሊያወሩ ማን የፈቀደላቸው ሲጀመር?
إلا في مخيلاتهم.
እና ይሄ እነሱ ውስጥና ጭንቅላታቸው ውስጥ ያለ ብቻ ሱዳን ትጎዳለች የሚለውን እሳቤ ሱዳን ላይ እንዲወረውሩ ማን ነው ስልጣን የሰጣቸው?
هذه الأضرار التي استقطبوها منذ زمن بعيد يحاولون إخافة السودان
እስካሁን ድረስ ሱዳንን ሲያስፈራሩበት የነበረና እስካሁን ሲለቃቅሙት ማለት استقطبوا ማለት ከዛም ከዚህም ሲለቃቅሙ የነበረውን እሳቤ ሱዳን ላይ ሲጭኑ የነበረው እና ልክ ያልሆነ አሁን ደግሞ ማን ፈቅዶላቸው ነው ልዕልና ያላት የራሷ ሀገር ያላትንና የራሷን ክብር ያላትን ሀገር ወክለው የሚናገሩ?
بها، والسودان يدافع عن مشروع سد النهضة.
ሱዳን ራሱ እንደውም ስለ ህዳሴ ግድብ ይከላከላል፣ ግድቡ እንደሚጠቅመው ይናገራል።
أكثر مما دافع عنه
بس احنا لم نتابع مؤخرا
ሱዳን ሁልጊዜ ስለ ግድቡ በመልካም እያወራ ነው ያለው።
يعني على الأقل أي دفاع من السودان عن مشروع سد النهضة، بدا أن هناك أيضا مخاوف سودانية.
ያው መልስ እየሰጠው ነው። አይ ሱዳኖችም እኮ አንዳንድ ፍርሃቶችን ስጋቶችን ሲያወሩ ነበረ ይላል።
من هذا المشروع على الأقل في المرحلة التي سبقت ما يحدث حاليا في السودان والحرب الدائرة الآن في السودان.
ከዚህ ከህዳሴ ግድቡ ጋር ተያይዞ
الدفاع السوداني عن سد النهضة واضحة.
በህዳሴ ግድብ ጉዳይ ላይ የሱዳኖች ጥያቄም ሆነ የሚያነሷቸው ነገሮች በጣም ግልጽና አጭር ናቸው። ፈጽሞ ከግብፁ ጋር አይመሳሰሉም።
العيان مهما أراد البعض أن يخفي هذا الأمر.
طيب، عموما دعنا نترك
እናም የሱዳን በዚህ ግድብ የመጠቀም ሂደት ፈጽሞ ምንም የሚደበቅም አይደለም። ማንም ሰው የፈለገውን ቢያወራ።
الذين يتهموننا بالتوتر، فإذا كانت BBC تتهمنا بالتوتر
لا يبقى يعني حضرتك تقصد مصر يا سيدي، أنا أطلب
እና ግብጽ ቢቢሲ እኛን እንደተጨናነቅን የምታወራ ከሆነ ራሷ ናት የተጨናነቀችው እያልኩ ነው የሚለው እሱ።
منك أن تكون واضحا لأن الBBC ليست طرفا، لو سمحت خلي الحوار.
አሁን ቢቢሲ የአካል አይደለችም፣ የነዚህ ከግብጽ ጋር አካል አይደለምና አርቀው እሱን እያለው ነው። እሺ።
يسير بطريقة بناء. أنت تقصد أن مصر يعني هي اللي بتتهمكم هذه الاتهامات، اتفضل.
እና እያልኩ ያለሁት ግብጽ ናት በዚህ ጉዳይ ላይ እየከሰሰች ያለችው። ስለዚህ ከግብጽ ጋር እዛው ጨርስ፣ ቢቢሲን አታስገባ እዚህ ውስጥ ይለዋል። ኦኬ።
يا عزيزي، أنا أتحدث بشكل واضح وأقول لك أن الذي يتوتر هو الذي يطلق الاتهامات تجاه إثيوبيا.
እኔ በትክክል አሁን ላስቀምጥልህ፣ በኢትዮጵያ ላይ ውጥረት አለ ተጨንቋለች የሚለው የሚጨነቀው ራሱ ይሄንን ተጨንቋል ኢትዮጵያ የሚለው አካል ነው እንጂ ኢትዮጵያ አልተጨነቀችም።
هو الذي يزعم بأن إثيوبيا متوترة لأنه يعلم أنه يخالف القوانين.
ምክንያቱም ህግን ጥሶ እየሄደ ያለው እሱ ስለሆነ።
نحن لم نذكر مصر على الإطلاق، بالعكس
መጀመሪያ ግብጽ አላልንም።
تربطنا علاقات جدية وصحية مع الأشقاء في مصر.
ግብጽ ጋር የተለያዩ ሰላማዊ የሆኑ ምናምን ግንኙነቶች አሉን። እሱ እንዳለ ይቀጥላል።
لكن نستنكر استقطاب قوى خارجية لزعزعة الاستقرار في المنطقة.
ማንኛውም የውጭ ኃይል የሆነና በዛ አካባቢ ላይ ሰላምና መረጋጋትን የሚነሳ የሆኑ እንቅስቃሴዎች የሚያደርግን በሙሉ ነው እኛ የተናገርነው።
نحن نستنكر أن يكون هناك تحشيد إعلامي وعسكري ضد إثيوبيا.
ሌላው ማንኛውም ወታደራዊም ይሁን ወይም ከወታደራዊ ውጪ የሆነ የሚዲያዊ የሆነ ኢትዮጵያ ላይ ያነጣጠረ ማንኛውንም ወሬዎችና ዘገባዎች ነው እኛ እየተቃወምን ያለ ነው።
وترغبون من إثيوبيا أن تقف مكتوفة الأيدي وتراقب هذا المشهد.
እና ኢትዮጵያ እጇን አጣምራ የምታረጉትን ሁሉ እንድታዩ ከሆነ የፈለጋችሁት ይሄን አታደርግም።
لا يا سيدي، لن نقف مكتوفي الأيدي.
አሁንም እነግራችኋለን፣ እጃችንን አጣጥፈን ቆመን አናያችሁም።
أمام كل من يهدد الأمن القومي لإثيوبيا.
የኢትዮጵያን ብሔራዊ ደህንነትን የሚነካ ማንኛውም ኃይል
سنتصدى بكل حزم وعزيمة.
በሁሉም አቅማችንና በሁሉም ስሜታችን እንዋጋዋለን።
أمام كل من يحاول أن يزعزع أو يهدد الأمن القومي الإثيوبي.
የኢትዮጵያን የብሔራዊ ደህንነት ጉዳይ ጋር በተያያዘ ማንኛውም ሊቀርብ ወይም ሊጠጋ በሚችልበት ሁኔታ እኛ ዝም ብለን ልንተወው አንችልም።
هذا أمر. الأمر الآخر، نحن في مفاوضاتنا ندعو الأشقاء في مصر بأن يبرزوا
ሌላው እስካሁንም ድረስ የኛ አካሄድ ባሉት የውይይቶች መድረኮች አሁንም እንዲገቡ ግብፅን ጥሪ እያደረግንላቸው ነው ያለው።
مخاوفهم. أين تهربنا؟
እና የተፈራውን ነገር በትክክል የውሸት ሳይሆን የእውነቱን ፍርሃታቸውን ለማስወገድ ዝግጁ መሆናችንን እየገለጽንላቸው ነው።
ونحن الذين عقدنا المفاوضات.
እኛ ነን ራሳችን ይህ ውይይት ያስፈልጋል ብለን የጠራናቸው።
نحن الذين نقول لهم ما هي مخاوفكم من سد
እኛ ነን ሁልጊዜ ምንድነው ፍርሃታችሁ ብለን ሁሌ ምንጠይቃቸው።
ما هم قالوا صراحة، ويعني حتى الضيف من القاهرة تحدث عن تفاصيل لم تقدمها إثيوبيا عن
አንዳንዶች አሁን ራሱ አሚድ እንደሚለው አንዳንድ ዝርዝሮችን በህዳሴ ግድብ ጉዳይ ላይ አልገለጹልንም ይላል።
تصميمات السد، معاملات الأمان فيه، كل هذه التفاصيل لم تقدمها إثيوبيا. باختصار لو سمحت.
ኢትዮጵያ በፍጹም የሰላማዊነቱን የግድቡን አንዳንድ አሰራር ሂደት ምናምን አላቀረበችም ይላል።
بالتأكيد نحن قدمنا كافة المعلومات اللازمة، ولولا ذلك لكان هناك خطأ وكان هناك يعني ارتباك في عملية تدفق المياه.
አንደኛ ይህን ሁሉ ስራዎች አስረክበናል፣ ሰጥተናቸዋል፣ አይተው ነው ይሄ ሁሉ ስምምነት ውስጥ የገቡት። ሁለተኛ ይህንን ባናደርግ ኖሮ አሁን የምታየውን ንጹህ የሆነ ጥሩ የሆነ አሰራር በግድቡ ላይ አታዩም ነበረ እና ግድቡ ራሱ ምስክር ነው ትክክለኛ ነገር እየሰራን መሆኑ።
نقدم المعلومات أن إثيوبيا تدعو لتبادل المعلومات بينما هم يطالبون بالسيادة أو إدارة سد
እና ኢትዮጵያ በማንኛውም ግድቧን በሚመለከት እነሱን ያስፈልጋቸዋል የሚባለውን information በሰጠቻቸው ቁጥር እነሱ ግን አይ ግድቡን መተን ካላስተዳደርን ብለው በሰው ልዕልና ውስጥ ለመግባት ነው የሚፈልጉት። ይሄ ደግሞ አይሆንም።
النهضة مع إثيوبيا.
ይሄ ህዳሴ ግድብ የኢትዮጵያና ኢትዮጵያ ውስጥ ያለ ነው።
وهذه من الأحلام التي لا يمكن أن تقبل بها إثيوبيا أن
طيب.
ስለዚህ ይሄ ደግሞ ኢትዮጵያ ልትቀበለው የማትችለው የነሱ ህልም ብቻ ነው። ስለዚህ የነሱን ህልም ደግሞ እኛ መፈጸም አንችልም።
تكون حقيقة.
عموما
ይሄ ደግሞ እውነታ ያለው ህልም ስላልሆነ አንቀበልም።
تحدثت عن الموقف الإثيوبي، والضيف المصري تحدث أيضا عن الشواغل المصرية والموقف المصري والإجراءات المصرية، وأكيد سيكون
በጣም ደስ የሚል ውይይት ነው እንዳያችሁት እና በበኩሌ በጣም ቆንጆ እና ጥሩ የሆነ ውይይት ነው። ወንድሜ መሐመድ አልዓሩሲ በጣም ቆንጆ እና የተመቸኝ የሆነ ውይይት ነው ያደረገው እና እናመሰግነዋለን ወንድሜ መሐመድ አልዓሩሲን። Okay ወንድሞች እህቶች፣ እንግዲህ የሁለቱ ውይይቶች ይህን ይመስል ነበረ። የዛሬው ውይይታችን ይህን ይመስላል። እንግዲህ እዚህ ላይ በጣም ግልጽ የሆኑ በጣም ሊታወቁ የሚገባቸው ግብጾች አሁንም የሚፈልጉት የኢትዮጵያ ህዳሴ ግድብን አብሮ ማስተዳደር የሚል ነው። ሌላው ይሄ ወረቀት አልደረሰንም ምናምን ምናምን እሱ ሁሉ ውሸት ሆኗል። አሁን ደግሞ ግድቡ ራሱ ሰርቷል። ሌላው የሱዳን ጉዳይ ሲያነሱ ሁሌ ሱዳን ራሷን ችላ ትናገር የሚለው ነገር በጣም ወሳኝ ጥያቄ መልስ ነው። ስለዚህ ወንድሞች በተለይ ተወያይ ወንድሞች በተለያየ ቦታ ላይ የምትወያዩ እነ ሙሳ ሼኹ፣ ዛሂድ ዚዳ፣ ሌሎችም ወንድሞችና እህቶችም እንደዛው ውይይት ላይ በጣም ቆንጆ የሚጠቅም የሆነ ግብአት ነው አሁን ውይይቱ ላይ የሰማነው ከወንድሜ መሐመድ አልዓሩሲ ይህን ይመስላል።